ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል።
እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ አሁን ጀመረ። ሰውና አካባቢ ዘወትር እንደምንላችሁ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። እንግዲህ ባለፈው ሳምንት አዳዲስ እንግዶችን ጋብዘን በተለይም አንደበተ ርቱዕ የሆነችውን ሰርካለም አየለን አቅርበን ከእሷ ጋር ያደረግነው ውይይት ሁለተኛ ክፍል እንደሚቀጥል ቃል ገብተን ነበር የደመደምነውና ዛሬም ሰርካለም እኛ ጋር ነች። ክፍል 2 ጊዜውን ጠብቆ ይቀርባል። እንግዲህ ክቡራን አድማጮቻችን፣ ባለፈው ሳምንት ባቀረብነው ዝግጅት ላይ በርካታ አስተያየቶች ልካችሁልናል። አብዛኞቻችሁ ሰርኬን እንኳን ደህና መጣሽ፣ በርቺ፣ በጣም ደስ ብሎናል የሚል አበረታች የሆነ አስተያየት ሰጥታችሁናል። እግዜር ያክብርልን። በጣም ደስተኞች ነን። ፈገግ የሚያስብልም ቀልድ ቀልደውኛል። እኔን የዘወትር አድማጭ በመሆናቸው ሳንቾ ከጠመንጃ ያዥ አካባቢ በጽሁፍ መልእክት ልከውልን ነበርና ሲስተር ሰርካለም ያኔ በወጣትነት ከዩኒቨርሲቲ እንደወጣች እንግዲህ እንዲያውም መግለጽ ባንፈልግም ማለት ነው፣ በጣም የደነገጠ የፈራን ሰው እጣ ወስዳ ወደ ጦር ግንባር ሄዳ ነበረ ስንል፣ ልጅነት መቼም የልጅነት ውሳኔ በጣም ጥሩ ነው። በልጅነት ጊዜ እንዲህ አይነት ውሳኔዎች ይወሰናሉ እና ደስ የሚል ነው ብለን አቅርበን ነበርና በተለይ እኔን ነቅፈው ሰርኬ ወደ ጦር ግንባር ለመሄድ የወሰነችው ጀግና ስለሆነች ነው እንጂ ልጅ ስለሆነች አይደለም ብለውኛል። በጣም ይሄን እንቀበላለን። ያው እንግዲህ እንደምታውቁት ውሳኔው እጣውን መቀየሯ ነው። ይሄ የልጅነት ውሳኔ ከባድ ውሳኔ ነው። ምክንያቱም እጣ ቀይሮ መሄድ የሚለውን ለማስገንዘብ እንጂ ትክክል ነው። ሰርኬ ጀግናም ስለሆነች ነው። እሷም ተናግረዋለች። በህይወቷ adventure የምትወድ ልጅ ናትና ይሄን አስተያየት ሰጥተውናል። በጣም እናመሰግናለን። እንዲሁ ፋሲልም የእሷን እድል ስላላገኘህ ነው ወይ የልጅነት ያልከውም ብለውኛል። እንግዲህ እኔም አልተናገርኩም እንጂ በጣም በበርካታ ህይወት መስዋዕትነት በሚያስከፍሉ ቦታዎችም በማሰልጠኛ ቦታዎችም ጨምሮ መቼም ሀገሪቱ የምትጠይቀውን ወቅታዊ ሁኔታ ለመመለስ ሞክረናል። ስለዚህ እድሉን አግኝተናል። ነገር ግን የሰርኬን ያህል አይደለም። እውነት ነው። በጣም እናመሰግናለን። በዋናነት የምትሰጡን አስተያየት በጣም ስለሚያበረታን፣ እንደምታዳምጡ የምናውቅበት መንገድ ስለሆነ እጅግ ደስ ይለናል። እናመሰግናለን። እንግዲህ ዛሬ ቀጣይ የሁለቱም ዝግጅቶቻችን ቀጣይ ክፍል ይኖረናል። እንዲሁም ደግሞ ሰሞኑን በመገናኛ ብዙሃን አስተውላችሁ ከሆነ የኢቦላ ወረርሽኝ እንደገና አፍሪካን አንኳኩቷል። ለአፍሪካ ይሄ በጣም ስብራት ነው፣ ልብ የሚሰብር ነገር ነው። እውነት ለመናገር በዓለም አቀፍ ደረጃ የሚባለውን ብትሰሙ በጣም ህመም ነው። በተለይ እንደኔ በዚህ የሙያ መስክ ላላችሁ ሰዎች በቃ በጣም የሚረብሽ ጉዳይ ነው። ምክንያቱም ከዚህ በኋላ አፍሪካ ሲባል ወደ በዓለም ሕዝብ ዘንድ የሚመጣው ነገር ዝንጀሮ የሚበሉ፣ ያልተስተካከሉ ሰዎች፣ ንጹህ ያልሆኑ፣ በጣም ዝቅ የሚያደርግ ጉዳይ ስለሆነ ይሄ ነገር ቀጥሏልና ስለዚህ ጉዳይ ቅምሻ እንሰጣችኋለን። ነገር ግን ወደ ዋናው ዝግጅታችን ከመግባታችን በፊት እንደተለመደው በአንድ ሙዚቃ አሟሽተን እንመለስ።
እንደምነሽ ዘፈን፣ እንዴት ነሽ ድለቃ፣ ሰክስክን ቅጥቅጦ የዋንጫ ልቅለቃ፣ ታሪክ ሆኖ እንዳይቀር እንደነበረ ዕቃ፣ እያበሻ ነዘር ትውልድ ሳያበቃ። ደቦት እንስራ ውጣ ኮበሌ፣ ሸንሸንን ሸንሸን እያልን ጃሌ፣ ጎበሌ አትፍሬ መጣን ከደጅሽ፣ ቤትና አዝመራውን ጎረጎባሽ ሆን እያበላ ሆን እያበላ ቆንጆና ኮበሌ እየተጠራራ የሰበሰብንበት የፍቅር አዝመራ ገንቦ ሲቀራርብ እንዲጠጣ ጠላ።
እያ እያበልያ ጋሬጣና ሾህ ካልፈተነህ ያሳፍርሃል ወንድነትህ። አጎጠጎጤው ጎፈሬው በዛ፣ ማነው ደፋሮ አይሆን በዋዛ፣ ማነው ሚነካሽ ምን የጎበረው አሳየኝና ልቡን ልበለው። እያበልያ እያበልያ እያበልዮ እያበልያ። ደቦት እንስራ ውጣ ኮበሌ ሸንሽንን ሸንሸን እያልን ጃሌ ጉብሌ አትፍሬ መጣን ከደጅሽ ቤትና አዝመራውን ጎሮጎጓሽ ሆን እያበላሆ ሆን እያበላሆ ገና ጉበሉልኝ ያደገ በቁምጣ ልቡን አስወጋቼ ሳያስበው መጣ። የመስቀል ወፍና አንቺ ልጅ ያው ናችሁ በዓመት አንዴ ብቻ ብቅ ትላላችሁ። ሆ በልጃሌ ሆ
ከሙዚቃ ግብዣችን ተመልሰናል። ክቡራን አድማጮች፣ እንግዲህ ፋሲል በመግቢያው እንዳለው ሰሞኑን የመገናኛ ብዙኃን ትኩረትን የሳበ አንድ ጉዳይ አለ። ይኸውም ከዚህም በፊት ተከስቶ የነበረ በሽታ ነው። ለሁላችንም ጆሮ አዲስ አይደለም። ነገር ግን ድጋሚ በመከሰቱ ምክንያት ጥንቃቄ ማድረግ ስለሚገባን ጉዳይ በተወሰነ ደረጃ ጥቆማ ለመስጠት ነው። ይኸውም በ Democratic Republic of Congo ወይም ደግሞ የድሮ ዛየር፣ አብዛኞቻችን በደንብ የምናውቀው እሱን ይመስለኛል፣ እና ወረርሽኙ እንደገና ተከስቷል ማለት ነው። እስካሁን በዚች ሀገር ላይ በተለያዩ ጊዜያት 9 ጊዜ ወረርሽኙ ከተከሰተ ከታሪክ እናያለን ማለት ነው። አሁን የተከሰተው በሽታ ወይም ደግሞ ኢቦላ ወደ 17 ሰዎችን እስከ ባለፈው ሳምንት ድረስ እንደገደለ መረጃዎች ያሳያሉ ማለት ነው። እንግዲህ ከነዚህ ከ17ቱ የሞቱ ሰዎች ሶስቱ የጤና ባለሙያዎች እንደሆነም መረጃው በዚሁ ይጠቁመናል። የተነሳበትን ቦታ እንግዲህ በሰሜን ምዕራብ ኮንጎ ኢኳቶሪያል ግዛት ቢኮር የምትባል አካባቢ ነው ማለት ነው። እንግዲህ ይሄ ስለ እስካሁን ያለው የአጠቃላይ ሁኔታው ሲሆን እስኪ የዚህ በሽታ መነሻ በዋናነት ምንድን ነው ተብሎ ይጠበቃል ፋሲል?
እንግዲህ አድማጮቻችን እንደምታውቁት የበሽታ በተለይ የተላላፊ በሽታ የምንላቸው እነሱን የሚያመጡ ዋና ምንጮች በአይን የማይታዩ ረቂቅ አካላት ናቸው። ከነዚህ ውስጥ እንዲያው በቡድን በቡድን ባለፈው አቅርበንላችሁ ነበር። በቡድን በቡድን ስናያቸው ከትልቅ ወደ ትንሽ ከጥገኛ ህዋሳት፣ ከዛ ቀጥሎ ባክቴሪያ የሚባለው ቡድን አለ። ከባክቴሪያ ደግሞ መጠኑ በጣም እያነሰ ሲሄድ ሪኬቲሺያ የሚባል ቡድን አለ። ከሪኬቲሺያ ቡድን ሲያልፍ ቫይረስ ነው የሚመጣው። እስካሁን ለሰው ልጅ የመጨረሻው መለየት የቻለው እርግጥ ከዛም ስር ከቫይረስም በታች prions የሚባሉ በሽታ የሚያመጡ ረቂቅ አካላት አሉ። ነገር ግን እነ prion የፕሮቲን combination ናቸው እንጂ ወይንም የፕሮቲን ሞለኪል ናቸው እንጂ በራሳቸው እንደ ቫይረስ ደግሞ የተሟላ ህይወት ካለው ውስጥ ሲኖሩ የተሟላ ህይወት አላቸው ተብሎ ስለማይታመን የዓለም የሳይንስ community እስካሁን የመጨረሻው ትንሹ የሰው ልጅ እንደ በሽታ አምጪ ሊለየው የቻለው ቫይረስ ነው እና ቫይረስ ደግሞ እንደሚታወቀው ምንም አይነት ሕክምና እስካሁን የለውም። አንድም አይነት ቫይረስ ሕክምና የለውም። ይሄ በግልጽ እንድታውቁልን እንፈልጋለን። መድኃኒት ለምትሉ ሰዎች በተለይ ይሄ አንዱ ማረጋገጫ ነው። ምክንያቱም ቫይረስን በኑሮ ወይንም በክትባት መከላከል ይቻላል እንጂ ቫይረስን አክሞ ማዳን አይቻልም። ስለዚህ ቫይረሱ የሚያስከትለውን ጉዳት ለመቀነስ የሚሰጥ እንክብካቤ፣ አጋዥ ሕክምና መስጠት ይቻላል እንጂ በቀጥታ ቫይረሱን የሚገል መድኃኒት እስካሁን በዓለም ላይ አልተፈለሰፈም እና ከቫይረስ የሚመጡ በሽታዎች HIVን ጨምሮ አደገኛ የሚያደርገው ምክንያት ይሄ ነው። እንግዲህ ቅድም ገበየው እንዳለው ይሄ በሽታ Democratic Republic of Congo ወይንም የድሮዋ በብዛት በእኛ generation ያለ ሰው የሚያውቃት ዛየር በምትባለው ሀገር ነው። መጀመሪያም ኢቦላ ቫይረስ የተገኘው ኢቦላ በሚባል ወንዝ አካባቢ በሚኖሩ ሰዎች ላይ ለመጀመሪያ ጊዜ የተገኘ ስለሆነ ስሙንም ከወንዙ አካባቢ ወስዶ ነው ኢቦላ የተባለው እንጂ የቫይረሱ ስያሜም ላይሆን ይችላል። እንግዲህ ስያሜው ከቦታው ነው የተሰጠው ማለት ነው። እና እንደ ገበየውም እንደተናገረው እስካሁን 9 ጊዜ የተመዘገበ ወረርሽኝ ተከስቷል በዚች ሀገር ላይ። እና እንግዲህ ይህችን ሀገር ምን ያህል ይሄ በሽታ እንደሚደጋግማት በዚህ ሁኔታ መረዳት እንችላለን። የቫይረሱ አይነት በብዛት የሚገኘው በተፈጥሮ እንግዲህ በእንግሊዝኛው primate ተብለው በአጠቃላይ በአንድ ቡድን የሚጠሩት፣ በእኛ እንግዲህ እንደዛ አይነት categorization የለም። ነገር ግን አሁን ለምሳሌ እንደ ጦጣ፣ ዝንጀሮ፣ ጎሬላ፣ ቺምፓንዚ የመሳሰሉት እነዚህ እንስሳት እንግዲህ እዚህ ጋር አንድ ልብ ልንለው የሚገባ ነገር አለ። እነዚህ እንስሳን ተቀራርቦ መኖር አደጋ አለው። ምክንያቱም በብዛት የሰውነታችን አሰራር ከነዚህ እንስሳ ጋር በጣም ስለሚመሳሰል እነሱ ውስጥ ያለ በሽታ ወደ ሰው ከገባ ሰውንም ሊጎዳ የሚችል በሽታ ማስከተል ስለሚችል በአጠቃላይ እነኚህ እንስሳ ጋር የሚኖር ግንኙነት በጣም ከባድ ነው። እነዚህ የመካከለኛውና ምዕራብ አፍሪካ ህዝቦች ደግሞ እንደ ባህል እነኚህን እንስሳ ይመገባሉ። ስለዚህ አሁን በብዛት የተነገረው እንዳልኳችሁ ቅድም በአጠቃላይ ከጫካ የሚመጣ ስጋ፣ ቅድም ያልነው የሌሊት ወፍን ጨምሮ ቅድም ያልናቸው እነኚህን የጦጣ የዝንጀሮ ዝርያዎችን በአጠቃላይ መመገብ ከቫይረሱ ከተፈጥሮ ከሚኖሩበት ከነዚህ እንስሳት ወደ ሰው እንዲገባ ያደርገዋል። ከዛ በኋላ ግን ከአንድ ሰው ወደ አንድ ሰው በመዛመት ነው። ስለዚህ አደገኛ የሚያደርገው ይሄ ነው። በንክኪ፣ ከሰውነት በሚወጣ ፈሳሽ፣ በቀጥታ የሚሆን በተዘዋዋሪ፣ ለምሳሌ በሽታው ያለበት ሰው የነካው ልብስ፣ የለበሰው ልብስ ሌላ ሰው ቢለብሰው፣ የተመገበበትን እቃ ሌላ ሰው ቢመገብበት፣ እነኚህ በንክኪ የሚተላለፍ የቫይረስ አይነት ነው። እንግዲህ ይሄ ቫይረስ በአጠቃላይ ፍሊቮ ቫይረስ ነው የሚባለው እንደ ቡድን እና በርካታ አይነት በሽታዎችን የሚያስከትል ነው። ከሁሉም በላይ ደግሞ የሚያስፈራው ምንድን ነው? የመግደል አቅሙ። አንድ ሰው በዚህ በሽታ ከተያዘ ያ ቫይረስ የሚያደርሰው ጉዳት በጣም ከፍተኛ ነው። ከ50 እስከ 90% የሆኑ ሰዎች ይሞታሉ። ስለዚህ በጣም ገዳይ እና እንደውም በጣም የተረጋገጠ ገዳይ በሽታ ነው የሚባለው። በዓለም ደረጃ ከተሰራጨ እስከ 70% የሚሆነውን የዓለምን ሕዝብ በአንድ ወረርሽኝ መጨረስ የሚችል በሽታ ነው የሚባለው እና በጣም አስፈሪ በሽታ ነው።
እሺ፣ እንግዲህ አድማጮቻችን እስካሁን ድረስ እንዳያችሁት ወይም ደግሞ እንዳዳመጣችሁት ኢቦላ ምን ይመስላል የሚለውን ነገር፣ አመጣጡ ምን ይመስላል፣ አሁን ያለውስ ወቅታዊው ነገር ምን ይመስላል የሚለውን ነገር ገበየሁና ፋሲል ሲናገሩ ሰምታችኋል። ይህ በሽታ በዚህ መልክ ከመጣ ሰዎች ላይ በሚገባበት ጊዜ ቫይረሱ ምንድን ነው በሰዎች ላይ የሚከሰተው ነገር ወይም ደግሞ በምን መልክ ይገለጻል፣ ምልክቶቹ ምን ይመስላሉ የሚለውን ነገር ለማየት ስንሞክር በሽታ ወደ ሰው ውስጥ ከገባ በኋላ ከ2 እስከ 21 ቀን ይወስድበታል ምልክት ለማሳየት ማለት። ይሄ እንግዲህ በሽታው ሰውነት ውስጥ ገብቶ ተደብቆ የሚቆይበት ጊዜ ወይም incubation period የምንለው ማለት ነው። ይህን ያህል ጊዜ ከቆየ በኋላ ምልክት ሲያሳይ ወይም ማሳየት ሲጀምር አንዱ ትኩሳት፣ ሰውነታችን ላይ የትኩሳት ምልክት ይታያል። ሌላው ጡንቻዎቻችን ላይ ህመም ይሰማናል። ሌላው ራስ ምታት ነው። የራስ ምታት ምልክት ይኖረናል። እንዲሁም የጉሮሮ ህመምን ያስከትላል። የጉሮሮ ህመምም ከዚሁ ከኢቦላ በሽታ ጋር ተያይዞ የሚከሰት የምልክት ወይም የህመም አይነት ሲሆን፣ ሌላው ወደ ላይና ወደ ታች ማለት ወይም vomiting ና diarrhea የምንለው ማስቀመጥ ወይም ወደ ላይ ማስመለስ እንዲከሰት ያደርጋል። ሌላው ምልክት ምንድን ነው? ወይም ደግሞ እንደው አደገኛ የምንለው ነገር በሰውነት ውስጥና ከሰውነት ውጭ የደም መፍሰስ ሁኔታዎች ሌላው ምልክቱ ናቸው ማለት ነው። ከሌላውን በሽታ ለየት ብሎ ኢቦላን እንደው አስፈሪም አስደንጋጭም የሚያደርገው በሰውነት ቀዳዳዎች በሙሉ ደም በማፍሰስ ወይም ወደ ውጭ ደም በመፍሰስ በሽታው ምልክቱን ይገልጻል ማለት ነውና እነዚህ ያየናቸው ነገሮች በሙሉ አንድ ሰው በኢቦላ መያዙን የሚያረጋግጡልን ወይም ደግሞ የሚያሳዩን ምልክቶች ናቸው ማለት ነው።
በጣም ጥሩ ሰርክ። እንዲያው አሁን ከዚህ ትናገር እንደሰማችሁት 2 ቀን እስከ 21 ቀን ተደብቆ ሊቆይ ይችላል። ይሄ ማለት ምንድነው? ቫይረሱ በሰውነት ውስጥ ገባበትን ሰውነት ሁኔታ የሚላመድበትና የሚራባበት ጊዜ ማለት ነው። በጣም ከፈጠነ በ2 ቀን ውስጥ፣ በ3 ቀን ውስጥ ሊከሰት ይችላል። ከዘገየ ደግሞ እስከ 3 ሳምንት ሊቆይ ይችላል። ከዛ በኋላ ምልክት ያሳያል። አሁን የዚህ ሌላው በጣም ለመከላከያ ጥሩ መረጃ ብለን የምንነግራችሁ ምንድነው? አንድ ሰው ምልክት ሳያሳይ ቫይረሱን አያስተላልፍም። አሁን HIV ቢሆን፣ ሌሎች ቫይረሶች ቢሆኑ ምልክትም ሳያሳይ ሰውየው ወደ ሌላ ሰው ሊያስተላልፍ ይችላል። ይሄኛው ምክንያቱም ደም ከሰውነት መፍሰስ ሲጀምር ያው hemorrhagic fever ነው የሚባለው። እነዚህ ቫይረሶች የሚያመጡት ደምን ትኩሳቱ የሚያመጣው የደም መፍሰስ ችግር ነው እና ከዛ ሲወጣ፣ ከሰውነት ሲወጣ ነው ቫይረሱም ወደ ሌላ ሰው መተላለፍ የሚጀምረው እና በዛ ምክንያት ምልክት ሳይኖር አይተላለፍም ማለት ነው። ነገር ግን አንድ ሰው ትኩሳት ካለው ትኩሳት ያለውን ሰው የሰውነት ፈሳሽ ለመርዳት ሲባል አለመንካት፣ ይሄ መጠንቀቅ ያስፈልጋል። ማንም ሰው ትኩሳት ካለው ከሱ የሚወጡ ነገሮችን በሙሉ አለመንካት ከኢቦላና ከመሰል በሽታዎች ይከላከላል ማለት ነው። Democratic Republic of Congo ውስጥም ከሞቱት 17 ሰዎች መካከል ሶስቱ የጤና ባለሙያዎች ናቸው። ምክንያቱም እንግዲህ ያው ዳሰ ነክተ ነው አንድ ሰው የምትመረምረው ትኩሳት ያዘኝ ብሎ ታመምኩ ብሎ ሲመጣ እና የመጀመሪያው ተጋላጭ የሚሆኑት ምናልባትም ከቤተሰብ ባልተናነሰ ሁኔታ የሕክምና ሰዎች ናቸው ማለት ነው። እና ይሄ በጣም ያሳዝናል። ምክንያቱም ሰው ለመርዳት ህይወቱን እያጣ ነው የሚያገለግለው እና ይህ እንዳይሆን ጥንቃቄ የተሞላበት አሰራር መመስረት ያስፈልጋል። በትክክል ጓንት መጠቀም፣ የመተንፈሻ ማስኮችን መጠቀም። እኛ ሀገር ብዙ ጊዜ ሐኪሙም ይሁን ማንም ይሁን ይህን ስናደርግ አንታይም እና የሚያሟላም የለም እውነት ለመናገር እና በጣም መሟላት አለበት ይሄ በተለይ እንዲህ ባለ ወቅት። ምክንያቱም ማን የት እንደነበረ ከየት ወደ የት እንደተጓዘ አይታወቅም። አሁን ዓለም አንድ መንደር ሆናለች። ስለዚህ የግድ አሁን ከዛየር የመጣን ሰው ማግለልም አያስፈልግም። ምክንያቱም ከዛየር ውስጥም ደግሞ አንድ ግዛት ያውም አንድ ከተማ በጣም North West ሩቅ የሆነች አካባቢ ነች ይሄ ወረርሽኝ የተከሰተው። ነገር ግን አንድ ሀገር ጎብኚ፣ አንድ ሚሽነሪ፣ አንድ ተጓዥ፣ አሁን ደግሞ ያው ህገወጥ ስደትም አለ። በእነዚህ ምክንያቶች ሰው ከአንድ ቦታ ወደ አንድ ቦታ በፍጥነት ስለሚንቀሳቀስ ተሸክሞ ሊመጣ ይችላልና ከመከላከያ መንገዶች አንዱ አሁን እኛ በጣም ማስተዋል ያለብን ከዚህ በፊት እንደተደረገው፣ ከዚህ በፊት የኢትዮጵያ ጤና ጥበቃ ሚኒስቴር የወሰደውን እርምጃ እናውቃለን። እጅግ በጣም የሚያኮራ ነው። ያኔ አገሮች ምዕራብ አፍሪካ በሚታመሱበት ጊዜ፣ ኢኮኖሚያቸው በጣም በደቀቀበት ጊዜ፣ እንደሚታወቀው ደግሞ የኛ አየር መንገድ የአፍሪካ ኩራት ነው። ስለዚህ ከየትኛውም የሀገሪቱ የዓለማችን ክፍል በቀናት ብዙ በረራዎች ይደረጋል እና ብዙ ሰው ይመጣል። ስለዚህ በቦሌ ዓለም አቀፍ አየር ማረፊያ ላይ በጣም የተጠናከረ ቁጥጥር ነበረ። በዛም ደስተኛ ነን፣ እንኮራለን። ምክንያቱም አንድም case ሪፖርት አልተደረገም። ስለዚህ እሱን ቶሎ መጀመር፣ አሁንም ነቅቶ በጣም ቶሎ መጀመር ያስፈልጋል። ሌላው የግድ ከነዚህ ሀገሮች የሚመጡትን የሚል እንድምታ እንዳይኖር በጣም አበክረን እንመክራለን እንደ ንጹህ ኢትዮጵያ። ምክንያቱም ቅድም እንዳልኩት ዓለም አንድ መንደር ሆናለች። ዛሬ ዛየርን የጎበኘ እዛ ቦታ ሲረዳ የነበረ የሕክምና ባለሙያ ደንግጦ ጆሃንስበርግ ሂዶ ሊሆን ይችላል። ከጆሃንስበርግ አዲስ አበባ ሊመጣ ይችላል። ወይም ስፔን ሂዶ ሊሆን ይችላል። Somewhere, any part of the world። ምክንያቱም በረራ በግማሽ ቀን በቀን secure አድርገህ እዛ ትወጣለህ። እዛ ተመልሶ ቤተሰቦቹን ኬንያ ጠብቁኝ ብሎ እንደገና ደግሞ አዲስ አበባ መጥቶ ወደ ኬንያ ሊሄድ ይችላል እና ጉዞ complicated ስለሆነ ከየትም ዓለም ይምጣ ከየትም ማንም ይሁን ማን ይሄ በተለይ ትኩሳትን screen ማድረጊያው system ቶሎ established ሆኖ መቀጠል አለበት። እስካሁንም ጀምሮ ይሆናል የሚል ተስፋ አለኝ። እኛ መረጃው የለንም መጀመራቸው አለመጀመራቸው። ኬንያ እንደጀመረች በመገናኛ ብዙኃን ተረድተናል። እኛም ቶሎ ይሄን action መጀመር አለብን። ከሁሉ በላይ ደግሞ እንደ ንጹህ ኢትዮጵያ አበክረን የምንናገረው ቅድምም እንደነገርናችሁ አሁን ለምሳሌ ዛየር ላይ ይሄ በሽታ የተደጋገመው አንዱ ምክንያት እንደምታውቁት ዛየር በጣም በጦርነት የምትታመስ አገር ነች። ስለዚህ ጦርነት ባለበት ድህነት አለ። ድህነት ባለበት ደረጃውን ያልጠበቀ ኑሮ አለ። ሰዎች እንደ ድሮው ወደ ጫካ ተመልሰው የጫካ እንስሳን አድነው የሚበሉበት ልምድና ያኗኗር ሁኔታ ነው ያለና አፍሪካ መድኃኒት ብቻ ሳይሆን የሚያስፈልጋት፣ አፍሪካ ክትባት ብቻ ሳይሆን የሚያስፈልጋት፣ አሁን የዓለም ጤና ጥበቃ ድርጅትም እየሞከረ ያለው ክትባት ነው። የኑሮ ደረጃን ማሻሻል ነው የሚያስፈልገን። አሁን በቃ ይሄን ነው እኛ በጣም ልናገር የምንፈልገው መልእክት። የኑሮ ደረጃ መሻሻል አለበት። Life style ኣችን በጣም መቀየር አለበት። ይሄ አሁን የምንለው የተጓደለ የንጽህና ችግር ያለበት እንደ አዲስ አበባ አይነት ከተማ እግዚአብሔር አይበል እንጂ እንዲህ አይነት በሽታ ከገባ ሙሉ ለሙሉ ኢኮኖሚያችንን የሚያደቅ ነው። ኢቦላ እንደምታውቁት እንደው ለጤና ጥበቃ የሚተው በሽታ አይደለም። ዲፕሎማሲያችንን በአጠቃላይ አፈርዱሜ ያበላል፣ ኢኮኖሚያችንን ያደቃል። ቱሪስት ወደ ኢትዮጵያ እንዳይመጣ ያደርጋል። ምንም አይነት ስብሰባ ኢትዮጵያ ውስጥ አይካሄድም። ስለዚህ ቀጥታ ሆቴሎችን ሁሉ ነው የሚጎዳው። እዚህ ኢትዮጵያ ውስጥ ያለው ዲፕሎማት በሙሉ አገር ጥሎ ነው የሚሄደው። ከተከሰተ በኋላ ሊመጣ የሚችለው የማህበራዊ፣ የኢኮኖሚ እና የጤና ቀውስ በጣም የከፋ ስለሆነ እጅግ በጣም አበርትተን ልንሰራ የሚገባን መከላከሉ ላይ ነው። ስማችን በምንም አይነት ሁኔታ ከኢቦላ ጋር ሊያያዝ አይገባውም። አኗኗራችን የከፋ ስለሆነ አኗኗራችን መቀየር አለብን፣ ማስተካከል አለብን። እነኚህ ከሆኑ ኢቦላን አይደለም ከኢቦላ ጋር ተመሳሳይ የሆኑ በንጽህና ጉድለት የሚመጡ ከሰው ንክኪ ጋር የሚተላለፉ በሽታዎች በአጠቃላይ መቆጣጠር እንችላለን። ቢነሳም ለምሳሌ አሁን አሜሪካ ውስጥ እንደምታውቁት በ2014 ምዕራብ አፍሪካ ከተነሳ በኋላ እነዚህን አገሮች የጎበኙ አሜሪካውያን አገራቸው ከሄዱ በኋላ፣ ቴክሳስ ከሄዱ በኋላ የተገኘባቸው አሉ። ግን ይህን ያህል ሽብር አልተከሰተም። ቅድም ያልኩትን የአሜሪካን ኢኮኖሚ የሚጎዳ ነገር አልተከሰተም። ምክንያቱም ሰው በአሜሪካ የ health system ላይ እምነት አለው፣ መቆጣጠር እንደሚችሉ ስለሚያውቅ ቶሎ ወደ ኢኮኖሚ አልሄደም። ነገር ግን ምዕራብ አፍሪካ ላይ እንደምታውቁት ቱሪዝም ቆመ። ካካኦ ኤክስፖርት ማድረግ ሁሉ አልቻሉም። ስለዚህ export item ኣቸው ሁሉ አሁን አይበለውና እኛ ሀገር ቢነሳ ቡና ራሱ ኤክስፖርት ማድረግ አንችልም። ስለዚህ እያንዳንዱ ዜጋ የህልውና ጉዳይ አድርጎ ነው ሊያየው የሚገባው እንጂ ቀላል ዝም ብሎ አንድ ሰው ታመመ ሞተ ብለን ሪፖርት የምናደርገው ነገር እንዳልሆነ እንድትረዱልን እንፈልጋለን። በጣም ከባድ በሽታ ነው። ነገር ግን ከዚህ በፊትም ተቆጣጥረናል፣ አሁንም መቆጣጠር እንችላለን። ግን መዘናጋት አያስፈልግም የሚለው መልእክት ለማስተላለፍ ነው።
ልክ ነው ፋሲል፣ ብዙ ነገሮችን ገልጸሃቸዋል። ግን አንድ አሁንም ትኩረት ልንሰጠው የሚገባው ነገር የኢቦላ ጥሩ ነገሩ ምንድን ነው? መከላከል የምንችለው መሆኑ ነው። መከላከል ምንም እንኳ መድኃኒት ባይኖረውም ግን በአኗኗር ዘይቤያችን ጥንቃቄ ካደረግን መከላከል የምንችለው በሽታ መሆኑን ሁላችንም ልንረዳ ይገባል። ስለዚህ ምንድነው አሁን ትልቁ ትኩረት ማድረግ ያለብን፣ ብዙ ጊዜ አንድ ሰው ሲታመም በባህላችን ወይም በልማዳችን ያንን ሰው የመንከባከብ፣ እጅግ በጣም ቀርበን የመንከባከብ ጥሩ ልማድ አለን። ይሄ እጅግ በጣም ጥሩ ልማዳችን ሆኖ ሳለ ነገር ግን ያ እንክብካቤያችን ጥንቃቄ የጎደለው መሆኑ ደግሞ ሌላው አሳሳቢ ጉዳይ ነው ማለት ነው። ይሄም ማለት ምን ማለት ነው? እንግዲህ ኢቦላ እንደነገርናችሁ አንድ ሰው በኢቦላ በሽታ ከተያዘ ከሰውነቱ በሚወጡ ፈሳሾች በሙሉ አስተላላፊዎች ናቸው ብለናል። እነዚህን መንካት ወይም ደግሞ እነዚህ የነኳቸውን እቃዎችም ይሁን ልብሶች መጠቀም በሽታውን ያስተላልፋል ካልን አንድ ሰው ወደ ላይ በሚለው ጊዜ ያንን ነገር እንዴት አድርገን ነው ማስወገድ ያለብን? እኛም እጃችን ላይ ጓንት ወይም ላስቲክ አድርገን በአግባቡ ማስወገድ እንደሚገባን ጥንቃቄ ልናደርግ ይገባል። እንዲሁም ደግሞ ብዙ ጊዜ እኛ የለመድነው እጃችን ቆሻሻ ካልነካ ወይም የሚታይ ቆሻሻ ስንነካ ብቻ ነው ቆሻሻ የነካን የሚመስለን። ነገር ግን እነዚህ በሽታ አምጪ የምንላቸው ህዋሶች በሙሉ አይታዩም፣ በአይናችን አይታዩም። በማይክሮስኮፕ ካልሆነ በስተቀር በአይናችን አይታዩም። ስለዚህ እነዚህ የማናያቸው ጀርሞች በእጃችን ልንነካቸው ስለምንችል ቀድመን ጥንቃቄ ልናደርግ እንደሚገባ ትኩረት እንድንሰጥ ወይም ልብ እንድንል ለማለት ነው።
ክቡራን አድማጮች፣ ሰውና አካባቢ ነው ያደመጣችሁ ያላችሁት። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ ትኩረት አድርጎ የሚሰራ ሳምንታዊ የሬዲዮ መርሃ ግብር ነው። እንግዲህ እንደተባለው ያው ኢቦላ ቫይረስን በተወሰነ ደረጃ ግንዛቤ እንዲኖረን ሁላችንም ነቅተን እንድንጠብቅ፣ ምንጊዜም ቢሆን ሌላ ቦታ የተከሰተ ነገር እኛ ጋር አይመጣም የሚል እንድምታ እንዳይኖርና ማህበረሰቡ የራሱን የሆነ ጥንቃቄ እንዲወስድ በተወሰነ ደረጃ ጥቆማዎችን ሰጥተናችኋል ማለት ነው። እንግዲህ ከዚህም በኋላም ያለውን ሌሎችም ከንጽህና ጋር የምናወራቸው ጉዳዮች አሉ። እንግዲህ እንድትከታተሉን አሁንም አበክረን ነው የምንጠይቀው። እስኪ ደግሞ አሁን በሙዚቃ እረፍት አድርገን ወደ ቁም ነገራችን እንቀጥላለን።
ውብ አዲስ አበባ የትውልድ አገሬ፣ ያደግኩብሽ መንደር መርካቶ ሰፈሬ፣ ከልጅነት እስከ እውቀት ያየሁት ኑሮዬ፣ ከልቤ ተጽፎ ተስሎ ከላዬ፣ ሸገር ከተማ ውብ አዲስ አበባ።
የፍቅር የእድገቴ የኑሮዬ አበባ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ። ያደግኩበት ሰፈር የልጅነት ጊዜ ይናፍቀኝ ጀመር ሆኖ ትካዜ፣ ደስታ ያየሁበት በነጋነት ዘመን ዛሬም ይታየኛል በሀሳብ ሰመመን። እኔም ላነሳሳሽ ባለኝ ችሎታዬ በሙዚቃ ዜማ በዘፈን ሙያዬ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
ከዜማ ግብዣችን ተመልሰን መጥተናል። በዜማው ዘና እንዳላችሁ ተስፋ እያደረግኩኝ በመቀጠል ፋሲልና ገበየው ከሲስተር ሰርካለም ጋር ያደረጉትን ቆይታ የመጨረሻ ክፍል እናዳምጣለን። አብራችሁን ቆዩ።
ሰርኬ፣ የበጎ ፍቃድ አገልግሎት እኛ ሀገር በጣም ዝቅተኛ ደረጃ ላይ ነው ያለ ብለሽን ነበርና የበጎ ፍቃድ አገልግሎትን ከማነሳሳት አንጻር አሁንም እንዳልነው ማህበራዊ ኃላፊነት እኔ ስኖር እንዲያው ማህበራዊ ኃላፊነትን በንጽህና መነጽር እያየ ነው ስለሆነ እዚህ ላይ አሁን እንድንወያይበት የፈለግነው የእኛም ዓላማ እሱ ስለሆነ ነው እንጂ ሰፊ ነው። እና ማህበራዊ ኃላፊነት ሲባል እኔ እዚህ ከተማ ስኖር ለዚህ ከተማ ሸክም፣ ይህን ከተማ የማቆሽሽ፣ ህዝቡን የምጎዳ፣ ለበሽታ የማጋልጥ ሰው ሳልሆን ህዝቤን ከበሽታ እንዲታደግ ኃላፊነቴን የምወጣ ሰው መሆን አለብኝ የሚል ማህበረሰብ እንዲበዛልን ነው እየሰራ ላይ ያለ ነውና ከዛ አንጻርስ እንዴት ታየዋለሽ? ማህበራዊ ኃላፊነትን ከመወጣት አንጻር ያለው principle ምን ይመስላል?
ትክክል ነው። እንግዲህ እኔ ምንድን ነው ብዬ ማስበው የእኛ ማህበረሰብ ወይም ደግሞ የኢትዮጵያ ሕዝብ ተናጋሪ ብቻ ሳይሆን አድማጭም ነው፣ ሰሚም ነው። በደንብ የሚቀርጸው ካገኘ ጥሩ ተቀርጾ ሊወጣ የሚችል ማህበረሰብ ክፍል ነው ብዬ አስባለሁ። ለምሳሌ እኔ በምሰራበት አንድ ፕሮጀክት ላይ ማህበራዊ ተጠያቂነት ወይም social accountability የሚባል ፕሮግራም አለ። በዛ ፕሮግራም ውስጥ ከማህበረሰቡ የተውጣጡ በጎ ፈቃደኞች አሉ። በጎ ፈቃደኞች፣ እነዛ ከማህበረሰቡ የተውጣጡ በጎ ፈቃደኞች ማህበረሰቡ የሚሰማቸው፣ የሚያደምጣቸው፣ የሚያከብራቸው ሰዎች ናቸው ተመልምለው የወጡት ማለት ነው። እና እነዚህን ሰዎች አቅም ከፈጠርንላቸው፣ ካሰለጠንናቸው በኋላ አብረን ከነሱ ጋር እንሰራለን ማህበረሰብ ውስጥ ማለት ነው። ለምሳሌ አንድ ምሳሌ ብጠቅስላችሁ አንድ ጤና ጣቢያ ነበረ፣ መንግስት የሰራው ጤና ጣቢያ። መንግስት ጤና ጣቢያውን ከሰራው በኋላ ጤና ጣቢያው ወደ ስራ እንዲጀምር ከገባ በኋላ ምን ነበረ ችግሩ? መግቢያው መንገድ የፈራረሰና የተበላሸ ነው። መንገድ አልተሰራለትም። እጅግ በጣም ጭቃ ነው። የአካባቢው ማህበረሰብ ቆሻሻ የሚጥልበት ቦታ ነበረ። ስለዚህ ምን አሰብን? መንግስት በጀት አሁን ስለሌለው በሚቀጥለው አመት ነው የሚሰራው መንገዱ የሚል መልስ ተሰጠን ከመንግስት አካል። ስለዚህ ምን ማድረግ አለብን ብለን ተወያየን። እነዚህ ማህበረሰብ ተወካዮች ካመኑበት በኋላ ማህበረሰቡን አወያዩ። ምን እናድርግ? ምን ይሻለናል? ህብረተሰቡ ለጤና ለመታከም መጥቶ ጤናው ታውኮ ነው የሚሄደው። ምክንያቱም ቆሻሻ መጣያ ነው። አይነ ምድር ሁሉ ፍሳሽ የሚገባበት ነው። የጤና ጣቢያው በር መግቢያው ላይ ማለት ነው። በሚዲያ ሁሉ መጥተው ቀርጸውት ነበር አንድ ወቅት ላይ እና ትልቅ ችግር ነበር። ግን ምንድን ነው ያደረገው ማህበረሰቡ? መንግስትን አንጠብቅም፣ በቃ መንግስት አሁን በጀት ከሌለው በሚቀጥለው አመት የሚሰራ ከሆነ እኛ የአቅማችንን አስተዋጽኦ እናደርግ በሚል የዛ አካባቢ ማህበረሰብ መዋጮ አዋጥቶ ያንን መንገድ አስጠርጎ አሸዋ ጠጠር አስደፍቶ አካባቢውን ከቆሻሻ እንዲጸዳ አድርጎ ጤና ጣቢያው ጤናማ አገልግሎት እንዲሰራ አድርጓል። ለምሳሌ ይሄ ምንድነው? ማህበረሰቡ ተቀስቅሶ ካመነበት ከገባው አስተዋጽኦ ማድረግ ይችላል። መንግስትን ቁጭ ብሎ አይጠብቅም ማለት ነውና ይሄ ትልቅ ለውጥ ነበር በወቅቱ ያየ ነው።
እውነት ነው። እንዲያው እኔ ሁሌ በደጋግመንም አቅርበነዋል። የእኛ ህዝብ እኮ አስፈላጊነቱን በትክክል ስላላየው እንጂ እንኳን ይሄን ለሀገሩ ህይወቱን ለሀገሩ ህይወቱን የሚሰጥ ህዝብ ነው።
ይሰጣል።
ይሄ።
ነቀፌታ የሚያስከትልብን፣ በዓለም ደረጃ ዝቅ የሚያስብለን፣ በዓለም ፊት የተዋረዱ ህዝቦች የሚያደርገን የንጽህና ጉዳይ የሚመጣው እኔ ህዝቡ በትክክል ስላላየው እንጂ፣ በትክክል ስላልተረዳው እንጂ በትክክል ከተረዳው መቀየር ይቻላል በሚልም ነው። እኛ መቀየር እንደሚቻል ስለምናምን ነው የምንናገረው። እኛ ቀላሉን ነገር ነው እያደረግን ያለ ነው። ቀላሉ ነገር መናገር ማሳወቅ ነው። ሁለተኛው ነገር ግን ያን ነገር ወደ ስራ ገብቶ ሁሉም አካባቢን ቢያጸዳ አዲስ አበባ ንጹህ ትሆናለች። ይሄ በፊትም ሲባል የነበረ ነገር ነው፣ መሆንም ይችላል። ማህበራዊ ኃላፊነቱን የሚወጣ ህዝብ እንዲኖረን ምን ማድረግ ይኖርብናል? ከዛ በፊት ግን ማህበራዊ ኃላፊነት ሲባል ምን ማለት ነው የሚለውን መልሰን እንሄድ።
ጥሩ፣ እንግዲህ ማህበራዊ ኃላፊነት ማለት ሰዎች የራሳቸውን መብታቸውን የሚያስጠብቁበት፣ ግዴታቸውን የሚወጡበት፣ እነዚህ ሁለት ነገሮች ሁልጊዜም የማይለያዩ ነገሮች ናቸው። ሰው መብቱን ሲያስከብር አብሮ ደግሞ ግዴታውን ሊወጣ ይገባል። ማህበራዊ ተጠያቂነት ስንል ደግሞ ሰዎች ወይም ዜጎች የራሳቸውን የሚገባቸውን ነገር ከመንግስት የሚጠይቁበት፣ መንግስት የሚጠበቅበትን ኃላፊነት እንዲወጣ የሚጠይቁበት፣ የሚጎተጉቱበት፣ እንዲሁም ደግሞ ጎን ለጎን ደግሞ ራሳቸውም ደግሞ ኃላፊነታቸውን በአግባቡ የሚወጡበት ነው። ሁሉን ነገር ወደ መንግስት መግፋት ሳይሆን ማህበረሰብ እንደ ማህበረሰብ ወይም እንደ ዜጋ የራሱን ድርሻ የሚወጣበት፣ የራሱን ኃላፊነት የሚወጣበት፣ በዛውም ደግሞ መንግስትም ደግሞ ሊሰጠው የሚገባውን ነገር የሚጠይቅበት ሂደት ማለት ነው። ስለዚህ ማህበራዊ ግዴታን ስንወጣ ከራሳችን ነው የምንጀምረው። እኔ ኃላፊነቴን እወጣለሁ፣ እርሶስ ነው ጉዳዩ። ስለዚህ ከራስ ይጀምራል፣ እኔ ብሎ ነው የሚጀምረው። ስለዚህ አንድ ሰው የራሱን ኃላፊነትና ግዴታ ከተወጣ የአካባቢውን ኃላፊነትና ግዴታ ይወጣል ማለት ነው። የራሱን ንጽህና ጠበቀ ማለት የአካባቢውን ንጽህና ጠበቀ ማለት ነው። ስለዚህ ሁሉም ነገር የሚጀምረው ከራስ ነው። ስለዚህ ያ ማህበረሰብ እንዲያምን፣ ጠቀሜታው አስፈላጊነቱ እንዲገባውና እንዲያምን ካደረግነው በምንም ሳትከፍለው በበጎ ፈቃደኝነት ብዙ ስራ የሚሰራ ወጣትም ብዙ ስራ የሚሰሩ ትልልቅ አባቶችና ትልልቅ ሰዎች አሉን በመካከላችን። እነዛን ሰዎች የማንቃት የማነቃቃትና የማነሳሳት ስራ ግን ይጠበቅብናል። በተለይ ደግሞ ሚዲያ ላይ የምንሰራ ሰዎች እዚህ ላይ በርትተን ልንሰራ ይገባል ብዬ አስባለሁ። ማህበረሰቡ ከነቃ ካወቀ ራሱን አይደለም ለሌላ የሚተርፍ አቅም እንዳለው ሁላችንም እናውቃለን። እና በዚህ አሁን በተናገርኩት የጤና ጣቢያ ተሞክሮ ጤና ጣቢያ ላይ ያሉ ነርሶች አካባቢውን ለማስተማር ሲሄዱ እናንተ መጀመሪያ ጤና ጣቢያችሁን መቼ አጸዳችሁና ነው እኛን መታችሁ የምታስተምሩት እያሉ ባለሙያዎቹን ሁሉ የሚቆጡበት ወቅት ነበረ። በኋላ ግን ማህበረሰቡ መንግስትን ከመጠበቅ ይልቅ ራሱ ምን መስራት አለበት የሚለውን አምጥተን ግን ስንወያይ ራሳቸው ናቸው አካባቢያቸውን ያጸዱት። ከዛ በኋላ ግን ጤናማ ጤና ጣቢያ እንዲኖር አድርገዋል ማለት ነው። እና ስለዚህ ማህበረሰቡ ካመነበትና የኔ ብሎ ከያዘ በደንብ አድርጎ መለወጥ እንደሚችል በዛ ተሞክሮ አይተናል። ስለዚህ አሁንም ይህን መፍጠር አለብን እና አንድ ሰው ጠዋት ምን በላው፣ ምን ጠጣው፣ ምን ሰራሁ ዛሬ ብሎ ማታ ሲገባ ቤቱ ራሱን እንደሚጠይቅ ሁሉ ማህበረሰቡን የሚጎዳ ደግሞ ምን አደረግኩ ብሎ ማሰብ አለበት። መንገድ ላይ ቆሻሻ ጥሎ ከሆነ ማህበረሰቡን የሚጎዳ ስራ ዛሬ ሰርቷል ማለት ነው። ስለዚህ ራሱን ይገመግማል። ለነገ ይህን ላለመድገም ለራሱ እርምት ይወስዳል ማለት ነው። ስለዚህ ማህበረሰቡን የሚጎዳ ነገር ላለማድረግ commitment ውስጥ መግባት አለብን። በተለይ ከበጎ ፈቃደኝነት ጋር አያይዘን የምንሰራቸው ስራዎች በስፋት ቢሰሩ ትልቅ ለውጥ ያመጣሉ ብዬ አስባለሁ። አንድ ሰው ያለኝ ትልቅ ትምህርት የሰጠኝ ለእኔ ምንድን ነው፣ አሜሪካ ሄድኩኝ አለ። ለጉብኝት ነው ሄደው። አሜሪካ ለጉብኝት ሄጄ አንድ state ላይ ሲያስጎበኙኝ አንድ የመቃብር ቦታ ላይ ወሰዱኝ አለ። እንዴ እኔ በሀገሬ የመቃብር ቦታ ለለቅሶ ነው የሚካሄድበት፣ ለምንድን ነው እዚህ ያመጡኝ ለጉብኝት ብዬ ጠየቅኩ አለ። አይ ከምናስጎበኛቸው የክብር ስፍራዎች አንዱ ይሄ የመቃብር ቦታ ነው አሉኝ። እሺ ብዬ እንደ ሀገሩ ነውና መጎብኘት ጀመርኩ አለ። ሳይ የተጻፉ ጽሁፎች በተወለዱ በ3 ዓመታቸው ሞቱ፣ በተወለዱ በ5 ዓመታቸው ሞቱ፣ በ6 ዓመታቸው ሞቱ የሚል ጽሁፍ አነበብኩ አለ። እንዴ እኛ ሀገር በተወለዱ በ99 ዓመታቸው ሞቱ፣ በ90 ዓመታቸው ሞቱ የሚል ጽሁፍ ነው ያለው። እናንተ ጋር ሰው ቶሎ ነው የሚሞተው? እንዴት ነው ይሄ ጽሁፍ ብዬ ጠየቅኩኝ አለ። አይ እኛ አንድ ሰው ተወልዶ በ50 ዓመቱ ቢሞት በ50 ዓመት ውስጥ ማህበራዊ ስራዎችን ለማህበረሰቡ ጥቅም የሚሰጡ ስራዎችን ነፃ አገልግሎት የሰጠው ምን ያህል ጊዜ ነው? አንድ አመት ከሆነ ማህበራዊ አገልግሎት የሰጠው 49 ዓመቱን የኖረው ለራሱ ነው፣ እሱ አይጠቅመንም። በተወለደ በአንድ አመቱ ሞተ ብለን እንጽፋለን። ያ አንድ አመት ለማህበረሰቡ ነፃ አገልግሎት ማህበራዊ አገልግሎት የሰጠበት ነው። ስለዚህ ይሄ ለኛ እጅግ በጣም ትልቅ ዋጋ አለው። ስለዚህ እዚህ ጋር የተጻፉ ጽሁፎች ለማህበረሰቡ ነፃ አገልግሎት የሰጡበት ነው እንጂ መሬት ላይ የኖሩበት እድሜ አይደለም አለኝ። ቆም ብዬ ሳስብ እድሜ 45 ነው አለ። 45 ዓመት ሙሉ አገር ውስጥም ከሀገር ውጭም የምመላለሰው ለራሴ ብቻ ነው አለ። ራሴን ስጠይቅ አንድም ቀን ነፃ ማህበራዊ አገልግሎት አልሰጠም። ስለዚህ እኔ ዛሬ እዚህ ሀገር ብሞት በተወለደ በ0 ዓመቱ ሞተ ወይም እንደተወለደ ሞተ ተብሎ ነው የሚጻፍልኝ። በጣም ደነገጥኩኝ አለ። እንደተመለስኩ ሀገሬ የመጀመሪያ ስራ ያደረኩት ማህበራዊ አገልግሎቱን በነፃ መስራት የሚል ነበር አለና ይሄ ለእኔ ትልቅ ትምህርት ሰጥቶኛል። ስለዚህ ተወልደን በ0 ዓመት ላለመሞት ሁላችንም ማህበራዊ ፋይዳዎች ያሏቸው ስራዎችን ልንሰራ ይገባል ብዬ አስባለሁ።
እንግዲህ እውነት ለመናገር አሁን ሰርኬ ስታወሪ ምን ትዝ አለኝ፣ ማህበረሰቡ ታዛዥ፣ የኢትዮጵያ ሕዝብ በተለይ የነገሩትን የሚቀበል ሕዝብ ለመሆኑ እኛም ጥርጥር የለንም። ብዙ ጊዜ ደጋግመንም ተናግረነዋል። ግን አሁን ያለውን ባህሪ ነው እየኮነንን ያለ ነው ማለት ነው። በተለይ ከተማ አሁን እኮ ብዙ ሰው ከገጠር መጥቶ አዲስ አበባን የሚያማርርበት ሆኗል። ድሮ ከገጠር ሰው መጥቶ አዲስ አበባን አይቼ መጣሁ እንደ ብርቅ እንደ ትልቅ ነገር የሚወራ የነበረው ተገልብጦ ዛሬ ሰው ወደ ገጠር መሄድ ሁሉ እስከሚመኝ ነው አዲስ አበባ የሚኖር ሰው ማለት ነው። እና ማህበረሰብ የሰጡትን ይቀበላል ስትይ ቅድም ምን ትዝ አለኝ፣ ከዚህ በፊት ያው እኛ የተመረቅንበት ጊዜ በተለይ ቅድም ስታወሪ ከልምዶችሽ ከዛላምበሳ ጋር አያይዘሽ HIV በጣም ከባድ ጊዜ የነበረበትን ዘመን እናስታውሳለን። ያ ዘመን አሁን ለማህበረሰቡ በሰጠነው ልክ ይቀበላል ስንል ምንድን ነው የዛን የነበረውን የHIV በጣም አሰቃቂ ጉዳይ እንዴት አድርገን ቀንሰን ወደ HIVን ወደሚረሳ ደረጃ ያደረስነው ማህበረሰቡ በግንዛቤ ደረጃ ራሱን በተለያየ እውቀት ደግፎ መጠንቀቅ ስለጀመረ ነው ማለት ነው። ስለዚህ ንጽህና ላይም ስንመጣ እንደዛው ነው። ምናልባት ማህበረሰቡ ቅድም ካልሽው ከጥናት ጋር ተያይዞ access ኡ እያለ የአጠቃቀም ችግር ከሆነ ወይ ደግሞ የአስተሳሰብ ችግርም ካለበት ምን ጉዳት እንደሚያደርስ፣ አሁን HIV ያዘ መድኃኒት የለውም ይገላል ብሎ ስለሚያስብ ለህይወቱ ቅድሚያ ስለሚሰጥ ነው።
እውነት ነው። አሁን ገበያ ያልከውም ህዝብ የተነገረውን ያህል respond ያደርጋል። ለዚህ እኮ ጥሩ ማሳያ አሁን የኳስ ጉዳይ፣ የአውሮፓን ኳስ አሁን ማየት ይቻላል። ድርጅቶች ገንዘብ ስለሚሰጡ ብቻ ከኛ ጋር ምንም ግንኙነት የሌለው ጉዳይ ስለ ኳስ ብዙ ፕሮግራሞች ይነገራሉ። አንዳንዴ ጠቀሜታቸው ምንድን ነው? አንዱ የጋዜጠኝነት principle ምንድን ነው? አንድ ዝግጅት የሚቀርበው የአድማጩን ህይወት የሚነካ ነገር፣ የሩኒ ጸጉር በምን ሂሳብ እንደሆነ፣ የሮናልዶ ልጅ በምን ሂሳብ የኢትዮጵያን ህዝብ እንደሚነካ ምንም ማገኝበት ምክንያት ነው ያጣሁት። ነገር ግን ይሄም ጉዳይ ሆኖ በጣም ብዙ ተነገረ። አሁን ወጣቱ ምን ሆነ? እንዲያውም አሁን አሁን መልካም ሆኖ ቀነሰ እንጂ እስከ መጋደል ድረስ እኮ ተጀመረ። በአርሴናልና በማንቸስተር መሸናነፍ መጋደል ውስጥ የገቡ ሰዎች ሁሉ ነበሩ። እስከሚንገበገቡ ድረስ በቃ አርሴናል የተወሰነው ጉዳይ ህሊናቸውን እስካሳጣቸው ድረስ የሚቆጩ ወጣቶችን አፈራን። ይሄ ምንድነው? የሚዲያ ተጽዕኖ ነው። ምንም ጥያቄ የለውም። እውነት ነው። ህዝብ ላይ የሚገባውንም የማይገባውንም ባደረግን ቁጥር መልስ የሚሰጥ አይጠፋም እና ይሄ ለምን በእኛ ችግር ላይ መነጋገር አልቻልንም? እዚህ አዛባ ላይ እየኖርን እንደገና እኛ የምናወራው ሰማይ ላይ ስላሉ ህዝቦች ከሆነ ይሄ ሌላ በጣም የከፋ ጉዳይ ውስጥ ነው ያለ ነው። ይሄ ክህደትም ነው። አሁን ምንድነው denial የሚባል አለ። Environment ን እንዳታይ በሌላ ጊዜ እንመጣበታለን እንጂ ስለ አሜሪካ እየተማርን የኢትዮጵያን ችግር የሚፈቱ ልጆች እንዲወለዱ የሚመኝ የዋህ ማህበረሰብ እኮ ነው ያለን። አሁን በየግል ትምህርት ቤቱ ያለው ሁኔታ የኛ ልጆች በምን ሁኔታ ነው እየተማሩ ያሉት? እና ራሳቸውን እንዳያውቁ፣ ቋንቋቸውን እንዳያውቁ፣ ሀገራቸውን እንዳያውቁ፣ የሀገራቸውን ችግር እንዳያውቁ፣ ስለ አየር ንብረት ሲማሩ እንኳን ስለ snowman ይማራሉ። እንዴ በጣም ብዙ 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 ችግር ውስጥ እንዳለን፣ ማህበራዊ ቀውስ ውስጥ ያለን ህዝቦች እንደሆን በትክክል መረዳት አለብን። ነገር ግን እንደ focus አድርገን ይሄን የንጽህና ጉዳይ ደግሞ ማሻሻል እንችላለን። መቼም ሁሉ ነገር በሂደት ስር እየሰደደ ችግራችን እንደሆነ ሁሉ በሂደት ደግሞ ስሩ እየተነቀለ ከችግርነት ይወጣል በሚል ተስፋ ነው። እንዲያው ሰርኬን እጅሽ ከምን እንዳንል ቅድም ስንገባ ሰርኬ በጣም ልዩ የስነ ጽሁፍ ችሎታ እንዳላት እናውቃለን እና የዛሬውን ውይይታችን ከሰርኬ ጋር ያለንን ዘግተን ወደ ሁለተኛው ክፍል ከመሄዳችን በፊት አንድ እስኪ ባለፈውም ቀንጨብ አድርገን አቅርበነዋል፣ ግን በሰርኬ አንደበት ደግሞ ቢነበብ መልካም ነው ያልነውን የበእውቀቱ ስዩም የማለዳ ድባብ ከሚለው መጽሐፉ በገጽ 20 ላይ መዓዛሽ ፈወሰኝ የሚለውን ግጥም ሰርኬ አንብባልን በዚህ ብንደመድም ምን ይመስላችኋል?
እሺ፣ መልካም። ግጥሙን ላንብበው። መዓዛሽ ፈወሰኝ። ጎራዳ አፍንጫዬን፣ ጎራዴ አፍንጫዬን፣ ከሰገባው ስቤ ስምግሽ ቀርቤ፣ አንገትሽ ሽነት ዛፍ፣ ጡትሽ ደርበ ከርቤ። እፎይ እንዲያው ሲፈርድብኝ ቤቴ አዲስ አበባ፣ ሰማዩ ጥንብ ነው መሬቱ አዛባ፣ አይን ጆሮ ምላስ ለኑሮ ሳያንሰኝ፣ ምን በድየው ጌታ አፍንጫ ለገሰኝ እያልሁ ሳማርር አንቺን ልኮ ካሰኝ፣ መድኃኒት ሆነና መዓዛሽ ፈወሰኝ።
እንግዲህ በየቦታው በየአካባቢው የሚተከሉት አረንጓዴ ቦታዎች አሁን ሰኔ እየመጣ ነው። ለምልመው የተማረርንበትን በእውቀቱ የተናገረውን ቃል በቀጥታ እንግዲህ አዳምጣችሁታልና መዓዛ የሚፈውስ መዓዛ የምናገኝበት ከተማ እንዲሆን ተስፋ እናደርጋለን። ሰርኬን በጣም እናመሰግናለን። ከዚህ በኋላም ከሰውና አካባቢ የሬዲዮ መርሃ ግብር ጋር ሲስተር ሰርካለም አየለ የለውጥ አቀጣጣይ ብላት አያንስባትምና እኛ ጋር ለረጅም ጊዜ ትሰራለች፣ በምንጠይቃት ነገር ትተባበረናለች ብዬ ተስፋ አደርጋለሁ። ሰርኬን ደግሞ በሰራችበት በዚህ ሁሉ አካባቢ እንግዲህ ሰርኬ የወጣሽው ሻሸመኔ አካባቢ ነው መሰለኝ። ስለዚህ ከሻሸመኔ ከከፍተኛ ሁለተኛ ደረጃ ትምህርት ቤት፣ ከዛ ጎንደር ዩኒቨርሲቲ፣ ከዛ እንደገና ዲላ አካባቢ ደቡብ ኢትዮጵያ፣ ከዛ ሰሜን ኢትዮጵያ ዛላምበሳ፣ ከዛ አዲስ አበባ ሙገር፣ በእነዚህ ቦታዎች የእሷን ሙያ በፈለጉ በእሷ የተገለገላችሁ አብራችሁ የተማራችሁ እሷን በደንብ የምታውቋት ሰዎች አስተያየታችሁን ላኩልን። እኛ እሷን ስላገኘን በጣም ተደስተናል። ከዚህ በኋላም ከኛ ጋር እንደምትሰራ ቃል ገብታልናለች። ለዛሬ በዚህ ውይይታችን እንገታና ወደ ሁለተኛው ክፍል እንገባለን።
ሰውና አካባቢ ነው እያደመጣችሁ ያላችሁት ክቡራን አድማጮቻችን። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር ሳምንታዊ የሬዲዮ መርሃ ግብር ነው። ሁሌም እንደምንላችሁ እንግዲህ ይህ መርሃ ግብር በህይወታችን እየገባ በየቤታችን ጓዳ ጎድጓዳችንን የሚዳስስ መርሃ ግብር ነው ማለት ነው። እንግዲህ ዛሬ ከሲስተር ሰርካለም አየለ ጋር እንግዲህ ቆይታ አድርገናል። የህይወት ልምዷን፣ የሄደችበትን መንገድ፣ ለማህበረሰቡ የምትሰጠውን አገልግሎት እንግዲህ በሰፊው ተወያይተናል። ከዚህም በኋላ ሲስተር ሰርካለም እየመጣች በእኛ ስቱዲዮ እየተገኘች ከልምዷ ካላት እውቀት እንደምታካፍለንም ቃል ገብታልናለች ማለት ነው። ወደ ቀጣይ መርሃ ግብራችን ከመሄዳችን በፊት እስቲ ለሲስተር ሰርካለም አየለ ደግሞ አንድ እድል ልስጣትና ማለት የምትፈልገው ነገር ካለ።
እሺ፣ በመጀመሪያ ደረጃ ይህንን ፕሮግራም ላዘጋጃችሁት ንጹህ ኢትዮጵያ ሰውና አካባቢ በሚል ፕሮግራም ማህበረሰቡን ለማስተማር ያደረጋችሁት ጥረት እጅግ በጣም ላመሰግን እወዳለሁ። ምክንያቱም በዚህ ሰዓት የኢትዮጵያ ትንሳኤ ነው። የኢትዮጵያ ትንሳኤ ላይ ደግሞ ትልቁ የሚያስፈልገው እንዲህ አይነት ዜጋ ነው። ማህበረሰቡን ለራሱ ጥቅም ከመቆም ይልቅ ማህበረሰቡን ለመጥቀም፣ ማህበረሰቡን ይጠቅማል ብሎ ባሰበው ነገር ላይ ለመስራት ትጋቱ፣ ሞራሉ እና መነሳሳቱ ያለው ዜጋ ማግኘት እጅግ በጣም አስፈላጊ ነው። በዚህ ሰዓት ላይ ምንም ድርድር ውስጥ የማይገባ ነገር ነውና ስለዚህ እናንተ ትልቅ አርአያ ነው የሆናችሁት ብዬ አስባለሁ። ምክንያቱም በተለያየ ስራ ላይ ብትሳተፉ ብዙ ነገር መስራት እንደምትችሉ አውቃለሁኝ። ምክንያቱም አቅማችሁን ስለማቅ። ከዛ በላይ ግን ማህበረሰቡን የሚጠቅም ነገር ላይ እኔም የበኩሌን የድርሻዬን ልወጣ ብላችሁ ይህንን ፕሮግራም በመክፈታችሁ እጅግ በጣም ላመሰግናችሁ እወዳለሁ። ምክንያቱም ሚዲያ ማለት ብዙውን ህብረተሰብ የሚደርስ፣ በአንድ ጊዜ ብዙ ማህበረሰብን ማስተማርና ግንዛቤ መፍጠር የሚችል ፕሮግራም እንደመሆኑ መጠን እናንተም ይህንን መድረክ ይዛችሁ በተለይም የጤና ጉዳይ እያደገ ባለ አገር ላይ አይደለም፣ ባደጉት ሀገራትም ላይ ብንወስድ ከምንም ነገር ቅድሚያ የሚሰጠው ጉዳይ ነው። እኛ ሀገር ጋር ስንመጣ ደግሞ እጅግ በጣም ሰፊ የሆነ ችግር አለ። ስለዚህ እዛ ሰፊ የሆነ ችግር ያለበት ጉዳይ ላይ ለመስራት መነሳሳታችሁ እጅግ በጣም ላመሰግናችሁ እወዳለሁ። እናንተ ይህንን ያህል ሄዳችሁ እኔ ደግሞ ከጎናችሁ ማልሆንበት ምንም ምክንያት የለምና ሌላውንም ብዙ ማህበረሰብ ትስባላችሁ፣ ወደዚህ መስመር ታስገባላችሁ ብዬ አስባለሁና በተለይ ደግሞ አሁን አዲሱ ትውልድ ወጣቱ በጣም ብዙ energy፣ ብዙ ጉልበት የያዘ ወጣት አለንና ያንን ወጣትም ደግሞ ታስከትላላችሁ በዚህ ፕሮግራም ላይ ብዬ አስባለሁኝና በጣም እጅግ በጣም ላመሰግናችሁ እወዳለሁ። ፋሲልና ገበየውን በተለይ በጣም አመሰግናለሁ።
በጣም እናመሰግናለን ሰርኬ፣ እጅግ በጣም ደስ ብሎናል እኛም አንቺን ስላገኘን። እንግዲህ መቼም እድሜ አይጠየቅም ነው የሚባለው እንጂ ከ20 ዓመት በኋላ በሚሆን እድሜ ነው የተገናኘ ነው በአካል። መቼም ባች ስትሆኚ የት ደረሰ የት አለ የሚባለው መረጃ ቢኖረንም እንዲሁ በአካል ግን የተገናኘ ነው ከ2 አስርተ ዓመታት በኋላ በመሆኑ እጅግ በጣም ደስ ብሎናል። እኛም ቅድም እንዳልኩት ይሄን ዝግጅት የምታዳምጡ ከሻሸመኔ እስከ ጎንደር፣ ከጎንደር እስከ ዲላ፣ ከዲላ እስከ ዛላምበሳ፣ ከዛላምበሳ ሙገር፣ ከሙገር አዲስ አበባ አብራችሁ የሰራችሁ፣ ሰርኬን የምታውቋት፣ ሰርኬ በተለያየ ስልጠና ቦታ ላይ ያሰለጠነቻችሁ ሰዎች በሙሉ ይህን ዝግጅት ያዳመጣችሁ አስተያየታችሁን ላኩልን። በጣም ይሄ ያበረታናል። የጽሁፍ መልእክት ለምትልኩ 0967 29 12 12 የንጹህ ኢትዮጵያ የሰውና አካባቢ የሬዲዮ መርሃ ግብር ስልክ ቁጥር ነው። መደወል ለምትፈልጉ ደግሞ
0967 00 41 00 ብላችሁ ደውሉልን፣ አስተያየት ጻፉልን። www.ንጹህኢትዮጵያ.com የሚባል ድረገጽም አለን። እሱን ብትጎበኙልንም ደስ ይለናል። እንዲሁም ንጹህ ኢትዮጵያ የሚባል የፌስቡክ ገጽ አለን። እሱን like ብታደርጉልን እንዲሁ የተለያዩ መረጃዎችን ታነባላችሁ ማለት ነው። ከሲስተር ሰርካለም ጋር የነበረን ጊዜ ይህን ይመስል ነበር። እንግዲህ አሁን እስኪ ወደ ቀጣይ መርሃ ግብር ከመሄዳችን በፊት አንድ የሙዚቃ ግብዣ እናደርጋለን። ተጋበዙልን።
አንዱን ሊያድነው አንዱን ለሞኘው ከአንዱ በፈሰሰው አንዱን ለርሰው ላዘነው ሰው ምነው ቢያካፍለው ቢያቻችለው ለተረፈው ምነው በቃ ቢለው ይብቃ ቢለው አንዱ በዝቶበት ሲቸገር መምረጥ ሌላው ምንም አጥቶ ላይታች ሲራወጥ ላዘነው ሰው ምነው ቢያካፍለው ቢያቻችለው ለተረፈው ምነው በቃ ቢለው ይብቃ ቢለው ለመኖር ሲጓጓ ለማየት የፊቱን ግን ሳይወድ ይሄዳል ሳይደርስ ምኞቱን ሌላው ተዘጋጅቶ ሲጠባበቅ ቀን ከርሞ ይፈተናል እያለ መሞቱ። ኦ ምን አለፋኝ መልሱ ከጠፋኝ እሱ ይሳሳት ሁሉ በምክንያት የኔም ዓይን አይቷል እሱ ያበራው ሰው አይበልጥም ወይ? ኦ ከተሰራው ሰርቆ ለበላ ይበዛለታል፣ የታመነው አጥቶ ይንከራተታል። ለሚገባው ምነው ቢሆንለት ቢሳካለታል የሚያምታታው ምነው ቢታይበት ቢቀጣበት በጽናት ሲታገል ልልፋ እስኪያልፍ
ከሙዚቃ ግብዣው ተመልሰናል። በሙዚቃ ግብዣችን ዘና እንዳላችሁ ተስፋ እናደርጋለን። በቀጣይ ከመምህር ስሙር አላምረው ጋር ያደረግነው ቆይታ የመጨረሻ ክፍሉን እናቀርብላችኋለን። ይህ ሰውና አካባቢ ነው። ጣቢያው ደግሞ ፋና ብሮድካስቲንግ ኮርፖሬት ነው።
ወደ እያንዳንዳችን ቤት እንምጣና ማህበረሰቡ ውስጥ መኖሪያ መንደራችን እኛ ነን የምንሰራው። አንዳንዶቻችን የሆነ አካል መጥቶ እንዲሰራልን እንጠብቃለን። የገጠር አባት፣ የገጠር ወንድ አባወራ ዝም ብሎ ቁጭ አይልም። እኔ እንደዛ ብሎ አባቴን ቁጭ ብሎ አይቼው አላውቅም። ወይ ከሰዎች ጋር እየተወያየ እየተነጋገረ ካልሆነ ዝም ብሎ ቁጭ የሚልበት አጋጣሚ የለም። የሆነ ስራ ካለ ድንጋዋን ሲያነሳ፣ ግቢዋን፣ አጥሯን በዛ ሲያጠባብቅ፣ ሲኮተኩት፣ ሲያጸዳ ነው ማየው። እልፍ ሲል ደግሞ ምናልባት የሚገመድም ካለ ገመድ ይገምዳል፣ የሚጠረብ ካለ ይጠርባል። ቡና እየጠጣ ጠላ እየጠጣ መክሰስ እየተበላ ስራ ነው ሁሌ። አሁን ከተማ ያለውን ሁኔታ ስናይ ግን እናቶች አሁን የሚሰሩ እናቶችን የሚሰሩ ሴቶችን ላመስግንና እነሱ ከስራ ውለው መጥተው ወይ ልጆቻቸውን ይንከባከባሉ ያሉ፣ ቤታቸውን ያጸዳዳሉ፣ ምግብ መስራት ካለበት ይሰራሉ፣ የቤት ሰራተኛም ካለች ከሷ ጋር አብረው ተፍተፍ ሲሉ እናያለን። ወንድሞች አባቶች ግን ይህን ሲያደርጉ አይታይም እና ትክክል ነው ብለው ያስባሉ። ይሄ ምን ይመስለዎታል?
በከተማ ያለውን ስርዓት ነው በገጠሩ ያለ
በከተማ ያለው ገጠሩ።
ያው እንግዲህ አሁን ይሄማ ምንም እኮ ግልጽ ነው ይመስለኛል። ይሄንን ስራ የማይሰሩት ሰዎች ራሱ እንደው ዘመናዊነት ከሆነ ዘመናዊነትን ራሱ ያመጣው ስራ ነው፣ እውቀት ነው፣ ማንበብ ነው፣ ለውጥ ነው እንጂ ዝም ብሎ መቀመጥና ተጎልቶ መኳኳል፣ መቀባባት፣ ልብስ ማሳመር ብቻውን ዘመናዊነትን አልፈጠረም። ይህንን አሁን እኛ የምናደንቀውን ምጡቅ ሳይንስ እኮ ያመጡት ሰዎች ወጥተው ወርደው ነው። ተኝተው እንኳን የሚያሰላስሉበት ጊዜ ነበር። እረፍት የላቸውም። ለምንድን እንደ ሀገር ወደ ሀገራችን ብንመጣ ኪዳነ ወልድ ክፍሌ በቋንቋ ላይ ሰፊ ጥናት ያደረጉ ሰው ናቸው። ተኝተው እንኳን በእንቅልፋቸው ወይም ደግሞ አልጋቸው ላይ ተኝተው እያለ የሆነ ቃል ሲመጣላቸው ተነስተው ይጽፉታል። ያ ቃል ሳይረሳቸው ቶሎ ብለው። ይሄ ምን ለማለት ነው? ተኝተው እንኳን ስራ አስፈላጊ ሆኖ ሲገኝ ለህይወታቸው ወሳኝ ለትውልድ ወሳኝ የሆነ ታሪክ ሲመጣ ስራውን ከእንቅልፍ ተነስተው ስራ እየሰሩ ነው ሀገርን ያቆዩ ለማለት ነው። እና አሁን አሁን በየከተማው የምናየው ነገር በእርግጥ የፊልሞቻችን ብዛት፣ በዛ ላይ ደግሞ እንዲሁ የስራ ተነሳሽነት አለመኖር፣ ይሄ ልፍስፍስ መሆን በራሱ የዚህ የዘመኑ ከባድ መቅሰፍት ነው ብዬ ነው የማስበው። በነገራችን ላይ ዝም ብሎ ተቀምጦ መዋልም እንግዲህ ከኔ በላይ እናንተ ልትናገሩ ትችላላችሁ፣ ለበሽታ እንደሚያጋልጥ ተፈጥሮ በራሱ እኮ በእንቅልፍ ልባችን ተኝተን ታውቃላችሁ፣ ያው ስንፈራገጥ በአንድ ጎኑ በእርግጥ ዝም ብሎ እንደ አዞም ተኝቶ የሚያደርሰው ይኖራል፣ ዝም ብሎ ምንም የማይሰማ። ይሄ ኃጢአት ነው እያልን አይደለም። ይሁን ግን ብዙ ጊዜ መወራጨቶች አሉ። እግራችን ይንቀሳቀሳል። ዝም ብለን እንዲሁ በእንቅልፍ ልባችን የምንንቀሳቀሳቸው እንቅስቃሴዎች አሉ። እነሱ እንኳን ተፈጥሮ እንዲቀመጥ ዝም ብሎ ዝም ያለ የረጋ አይደለም። በቃ ለስራ መፍጠንን መንቀሳቀስን የሚያሳዩ ናቸው። አይናችን ዝም ብሎ ቀጥ ያለ አይደለም፣ ይርገበገባል። ልባችን ቀጥ ቢል ቀጥ ይላል። ልባችን የህይወት የእውነተኛ ህይወት ምሳሌ ነው። ልብ ሲያቆም ህይወት እንደሚቆም ሁሉ እጃችን፣ እግራችን፣ አይምሯችንም ስራ ማቆም የለበትም። ይሄ ነው እንግዲህ ከተፈጥሮ የምንማረው የምንረዳው።
አሁን ይሄን ያነሳ ነው ለምንድን ነው? በአንድ ማህበረሰብ ውስጥ የስራ ክፍፍል ሊኖር ይችላል። ቅድም የገጠሩን እንዳልነው ውጪ አምርቶ አርሶ ደክሞ ሲመጣ እቤቱ ምግብ መኖር አለበት። ያን ደግሞ ሚስቱ ትሰራለች። ያኔ ስህተት ያለው አይመስለኝም፣ መነቀፍም ያለበት አይመስለኝም። ከተማ ሲመጣ ግን ሁለቱም ስራ ላይ ናቸው። ሁለቱም ስራ ውለው መጥተው እሷ ወደ ጓዳ ስትሄድ፣ እርግጥ ይሄም ምናልባት እንግዲህ ቃና እስከሚመጣ ነው መሰለኝ እንጂ እነሱንም አስቀምጧቸዋል። አሁን ስራ ውሎም ሰው መጥቶ ለምንድን ነው ግቢውን ማያጸዳው? ይሄ ሰውንስ እውነት ለመናገር አሁን አካባቢውን ቢያጸዳ፣ በየቦታ ያለውን ጎማ፣ ላስቲክ፣ ይሄ በሩ ላይ ግድብ እየሰራ የሚያገማውን ቢያጸዳ ክብረ ነክስ ይሆናል ወይ? አሁን አይታችሁ ከሆነ እኔ ብዙ ጊዜ የምታዘበው ወንዶች ወይ ቀድሞ ይገባሉ። አንዳንድ ደህና የሆኑ ወንዶች ልጅ ያስጠናሉ። ካልሆነ ደግሞ ሪሞታቸውን ይዘው ቴሌቪዥን ላይ ቁጭ ብለው ቻናል ይቀያየራሉ። የከፋው ደግሞ አምሽቶ ይገባል። ስለዚህ ይሄ ክብረ ነክ ነው ወይ? ወጥቶ እናት ቡና እስክታፈላ አካባቢውን ቢያጸዳ፣ የተዘጋውን ditch ቢከፍት ክብረ ነክ ይሆናል ወይ? ምክንያቱም እኔ የማየው ወይ ገንዘብ ከፍሎ ሊያጸዳ ሲሞክር ነው እንጂ እሱ ሲያጸዳ አይቼ ስለማላቅ ነው፣ በተለይ አዲስ አበባ ውስጥ።
አዎ፣ እንግዲህ አሁን ይሄ የስራ ባህላችን በጣም በነገራችን ላይ በኢትዮጵያ እንዲያው ስትመለከቱ እንደው የድሮ የቆዩ ካርታዎችን፣ ፎቶዎችን፣ የአዲስ አበባን የሀገራችን ሁኔታ ብትመለከቱ ወደ ኋላ ስትመለሱ በጣም የተሻለ ነገርም እናያለን። በእርግጥ ከነ ጉድለቱ ማለት ነው፣ ያለፈው ዘመን ከነ ችግሩ ግን ንጹህ የሆነ ነገርም የምናይበት ነገር አጋጣሚ አለ። አሁን ለምሳሌ ጫካዎቻችን ጉዳይ ብንመለከት በዚህ ዘመን ነው የጠፋው አይደለም እንዴ? አሁን አሁን ነው እንጂ ያኔ የነበረበት ሁኔታ ልዩ ነው። ከንጽህናም አንጻር እንደዚሁ በእርግጥ ብዙ የንጽህና መጠበቂያ አማራጮች በመጡበት ዘመን ይህ የአካባቢ ብክለት መከሰቱ በጣም አሳዛኝ ቢሆንም ቅብብሎሹ የሆነ ጊዜ ላይ እኔ ልክ የሀገር እድገት በፖለቲካውም በኢኮኖሚው በተለያየ ነገር ስንመለከተው ይሄ እኔ ሳየው ስረዳው ምንድን ነው ይሄ የዱላ ቅብብሎሽ የሚባል ነገር አለ። አሁን የዱላ ውድድሩ አንደኛው በጣም ፈጣን ሆኖ የመጀመሪያውን ስትመለከት በጣም ፈጣን ሆኖ ቀድሞ ሁሉንም ቀድሞ ፊት ቢሄድ ተቀባዩ በጣም ደካማ ከሆነ ያኛው መጨረሻ ላይ ያለው ሰው ደካማ በመሆኑ ምክንያት ከኋላ ያሉት ቀድመውት ያልፋሉ፣ ሪከርዱን ይይዙታል እነሱ።
እውነት ነው።
እና የኛ ሀገርም ምናልባት ከፊት የመጡ ሰዎች ንጽህናቸውን በተመለከተ ትምህርታቸው፣ እውቀታቸው፣ የስራ ባህላቸው በተመለከተ የሚገርም ነው። እነ ቅዱስ ጳውሎስ ሊሰራ የማይወድ አይብላ እያሉ የጻፉትን ሕግ መሰረት፣ እነ ሙሴ ያስቀመጡን ሕግና ትእዛዝ መሰረት በንጽህና በስራ በምንም የሚታሙ አይደሉም። እንዲያውም ከዚህ ጋር ተያይዞ እንጦንስ መቃርስ በምን አይነት ህይወት ይኖሩ እንደነበረ ስለ ስራ ባህል እያወራን ከሆነ መነኩሴ አሁን ለልጆቹ አያስብም፣ ልጅ የለውምና ማለት መናኝ ነው ሳያገባ ወደ ገዳም ከሄደ። ግን ምን ይላል መልአኩ መጥቶ ምን አለው ይላል፣ እንጦንስ ሆይ አንተን የሰይጣን ፈተና እንዳያስቸግርህ ቦዝነህ ወይም ደግሞ ስራ ፈታህ አትቀመጥ ብሎ የሚሰራውን የሰሌን ዛፍ አሳየውና ይሄንን እየሰራ ኑር አለው ይላል። በገዳም ላይ እንኳን ያሉ ሰዎች ሰርተው ወጥተው ወርደው እንዲኖሩ በዛው በገዳማቸው ውስጥ ስራ እንዲሰሩ ያስገድዳቸዋል። ስንፍና ኃጢአትን ያመጣል። በነገራችን ላይ ሌላ ምሳሌ በማምጣት ሔዋን ለምሳሌ በትርጓሜ መጽሐፋችን እንዴት ተሳሳተች፣ እንዴት የማይገባ ስራ ሰርታ ዕፀ በለስን በላች የሚለውን ስንመለከት አዳም ከአርብ አርብ በዕለተ አርብ እንግዲህ በዛው በገነት በኖሩበት የመጨረሻዋ እንደው ጎደሎ አርብን በላት በዚያች ቀን አዳም እየጸለየ እያለ ስራውን ሰርቶ በጸሎት ላይ እያለ ሔዋን ግን እግሯን ዘርግታ ከስራ ቦዝና ተቀምጣ ሳለ ሰይጣን አገኛት። በቤተ ክርስቲያናችን ትምህርት ሀልግዝ ይባላል። ዋናው ማሰቢያ አይምሮ እንግዲህ ምናልባት አሁን ይሄ አይምሮ የሚባለው ክፍል ሊሆን ይችላል። ሀልግዝ ይባላል በፍትሐ ነገሥት አጠራር። ያ ስራ ሳትሰራ ስትቀር ይፈዛል። በዚያች ቅጽበት ሰይጣን መጣና አነጋገራት፣ አታለላት፣ ዕፀ በለስን እንድትበላ ኃጢአት እንድትሰራ አደረጋት። ስለዚህ መቀመጥ አለመስራት ራስን ብቻ አይደለም የሚጎዳ፣ ሌላ የማናውቀውን መዘዝ ይዞብን ይመጣል። ስለዚህ በቤተ ክርስቲያናችን መነኮሳት እንኳን ሳይቀሩ ወጥተው ወርደው የሚሰሩ ከሆነ እንዲሰሩ ከታዘዙ ዛሬ ያለው ስንት ራእይ ስንት ዓላማ ያለው ብዙ ነገር ተምሬ ቤተሰብን ራሴን ለውጣለሁ ለሀገሬ ተስፋ ሆናለሁ ብሎ የሚያስብ ሰው ካለ የግድ ወይ ማንበብ አለበት ወይ እንደው የሚሰራ ቢጠፋ እንኳን ወይ ደግሞ ስራውን ራሱ መፍጠር አለበት። አሁን ግን እኮ በቃ እንዲሁ ዝም ብሎ የተዘጋ በር እንኳን ለመክፈት ወይም የተከፈተ በር ለመዝጋት ችግር ነው። ሁሉ ሰው ሪሞት ላይ መክፈትና መዝጋት ነው እንጂ ስለ ሌሎች ነገሮች እየጠፋ ነው እንደተባለው።
አንድ ሰው ቁጭ ብሎ የሚሰራው አጥቶ ወይም remote ላይ እንደተባለው ይዞ እዛ ላይ እሱን እየቀያየረ በሽተኛ ከሚሆን አካባቢውን በማጽዳት እኮ ያን ኃይል ያን energy ሊጠቀምበት ይችላል። ሁለት ጥቅም አለው። ጤነኛም ይሆናል። አሁን እርስዎ እንዳሉት ደግሞ የህሊና ጤነኛም ይሆናል። ኃጢአትን አያስብም፣ ማየት የማይገባውን አያይም። ስለዚህ በህሊናውም በስጋውም ጤነኛ ይሆናል። በዋናነት ደግሞ ንጹህ፣ የሚያምር፣ የሚያኮራ፣ ሲኖሩበት የሚያስደስት አካባቢ እንዲኖር ያደርጋል። እየባከነ ያለ ጉልበት ስላለ ነው። ይሄን እንደ መፍትሄ ሀሳብ አድርገንም ነው ያቀረብነውና ይሄ መሆን አለበት። እውነት ለመናገር እህቶቻችን በዚህ ረገድ አይታሙም። ኃላፊነታቸውን እየተወጡ ነው ማለት እንችላለን። አሁን እየጎደለ ያለው በወንዶች አካባቢ ነውና ወንድ ያለበት መንደር ንጹህ መሆን አለበት፣ በዛ መገለጽ አለበት የሚለውን ለማስገንዘብ
ይቅርታ፣ እንደው ሀሳብ ለመጨመር በመሀል ገባ።
መልካም መልካም፣
ወንድ ያለበት መንደር የሚለውን እንኳን ብዙ አልስማማም። እኔ ሴቶች ያሉበትን መንደር ንጹህ ሊሆን ይገባል። ማንኛውም በእርግጥ ምናልባት የሴቶች ስራ በውስጥ ስለሚበዛ ብለህ ሊሆን ይችላል። ያው የጓዳው ስራ ለሴቶች ስለተሰጠ፣ እኔ ግን ይሄ ራሱ ዘመን ጥሎታል ብዬ ነው የማልፈው። በመጽሐፍ ቅዱሳችንም ቢሆን ንጽህናን በተመለከተ የጋራ ስራ እንጂ የእንትና የእንትና የሚባል ነገር የለም። ካህናትም እኩል ነው የሚሰሩት በነገራችን ላይ። ሌላው እንዲሁ እዚሁ ጋር ልናገረው የምችለው ስራ ፈትነትን በተመለከተ እኔ እንዲያው ጥሩ ምሳሌ ከሆነ ይሄ ብሪታንያዊ ሳይንቲስት ማነው ቅርብ ጊዜ ሞተው ስቴፈን ሃውኪንግ ነው የሚባለው።
ሃውኪንግ።
እሱ ሰው መንቀሳቀስ የማይችል፣ መናገር የማይችል፣ ብዙ ነገሩ የደከመ ነው አይደል? ግን የሚገርመው ይሄንን ያህል የጠፈር ሳይንስ የሚገርም የሚያስደንቅ ሀሳብ ነው ያመጣው። ብዙ የተባለለት የተጨበጨበለት አንቱ የተባለ ሰው ሆኗል። እኛ ሀገር አሁን ሙሉ አካል ይዞ ሰው ደንግዞ ሲውል እኔ እንደው ሌላው መጽሐፍ ቅዱስን ተወውና ስቴፈን ሃውኪንግ በራሱ እንደው ምስክር የሚሆንበት ፈራጅ የሚሆንበት ይመስላል። ሌሎችም አሉ በሀገራችን በነገራችን ላይ አይነ ስውራን ስራ ፈተው እኳ እንዲቀመጡ አታደርግም ቤተ ክርስቲያን። ሊቃውንት ናቸው በጣም ሴቶችም ሳይቀሩ። ምናልባት ዛሬ በአካል የምናውቃቸው ሴቶችም ዛሬ መምህራን ናቸው። ስለ ራሳቸው ደካማንን ብለው የሆነ የአካል ጉድለት አለብን ብለው ራሳቸውን አልጣሉም። ስለዚህ ሙሉ አካል ያለው ሰው ለምንድን ነው ንጽህናውን የማይጠብቅ? ለምንድን ነው ሙሉ አካል ያለው ሰው ሰፈሩን የማይጠብቅ? በነገራችን ላይ ሰፈሩ ያለኛ መኖር ይችላል፣ ምንም ይሁን ምን። ውሃው ያለኛ መኖር ይችላል። እኛ ግን ያለ ውሃ መኖር አንችልም። ምድር ያለኛ መኖር ትችላለች፣ እኛ ግን ያለ ምድር መኖር አንችልም። እጽዋትን ብንመለከት ያው እንግዲህ የዛሬ ያለው ሳይንስ ምን እንደሚል እርግጠኛ አይደለሁም። እጽዋት ያለኛ መኖር ይችላሉ እንደ ቤተ ክርስቲያን። አሁን ለምሳሌ ቅድም በኦሪት ዘፍጥረት ምዕራፍ 2 ላይ ተነገር፣ መጀመሪያ እግዚአብሔር እጽዋትን ፈጥሯል፣ አትክልትን ፈጥሯል። መጨረሻ ላይ ሰውን ፈጠረ። ሰው ትንሽ በሆነበት ገና 2 ሰዎች፣ 3 ሰዎች፣ 4 ሰዎች፣ 100 ሰዎች በነበሩበት ዘንድ በድፍን ዓለም እጽዋት ነበሩ፣ ኖረዋል። እኛ ግን ያለ እነሱ መኖር አንችልም። ስለዚህ ራሳችንን ማስተካከል ያለብን ለራሳችን ስንል ለማንም አይደለም፣ ለመንግስት አይደለም፣ ለህብረተሰቡ ብቻ፣ ለራሳችን ግለሰባዊ ጠንቅ እንዳይኖርብን ነው። ስለዚህ ከዚህ አንጻር ተፈጥሮን ምስክር አድርገን ራሳችንን መጠበቅ አለብን ነው። ቢያንስ ቢያንስ ከድመት ማነስ የለብንም።
መምህር ስሙር አላምረው በንጽህናና በእምነት መካከል ያለውን ዝምድና እንደዚህ በሰፊው ስላስረዱን በእኔና በባልደረቦቼ ስም ከልብ አመሰግናለሁ። ስንፍና ድክመት ብቻ ሳይሆን ኃጢአትም እንደሆነ አድማጮቼ ከግንዛቤ ውስጥ እንዳስገባችሁ ተስፋ አደርጋለሁ። ሰውና አካባቢው ለዛሬ በዚህ መልኩ ወደ እናንተ ደርሷል። አብረናችሁ ያመሸነው እኔ ጋዜጠኛ ሜላት መኮንን፣ የተላላፊ በሽታዎች ተመራማሪና አማካሪ የሆነው ፋሲል ጸጋዬ፣ የምህንድስና የአካባቢ ከፍተኛ ባለሙያ የሆነው ገበየው ሰብስቤና የማህበራዊ ለውጥ ባለሙያና አሰልጣኝ ሲስተር ሰርካለም አየለ አብረናችሁ ነበርን። ዛሬ በቀረበላችሁ ሆነ በሌላ ርዕሰ ጉዳዮች አስተያየት ጥቆማ ብትሰጡን በጣም ደስ ይለናል። በ0967291212 አጭር የጽሁፍ መልእክት ላኩልን። በ0967004100 ደግሞ ብትደውሉልን ገበየሁን ታገኛላችሁ። www.ንጹህኢትዮጵያ.com ብላችሁ ድረገጻችንን ብትጎበኙ በተለያዩ ርዕሰ ጉዳዮች ላይ ያስተላለፍናቸውን ዝግጅቶች ማዳመጥ ትችላላችሁ። ሳምንት ቀጠሯችሁ ከኛ ጋር ይሁን። ቸር ይግጠማችሁ።